فداك أبي وأمي يا رسول الله.
فداك أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك روحي يا نبي الله.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬም ህይወትህን ተደሰትባት ከተሰኘው መጽሐፍ በክፍል 6 መጥቼላችኋለሁ። Like፣ share እያደረጋችሁ አዳምጡ ኢንሻአላህ። ከልጆች ጋር በልጅነት እድሜያቸው የተከሰቱና አሁን ድረስ ከህሊናቸው የማይጠፉ ስንትና ስንት ትዝታዎች አሉ። የደስታ ወይም የሐዘን ትዝታዎች። እስቲ ስለ ልጅነት ጊዜ አስብ። ጥሩ ውጤት አምጥተህ ሰርቲፊኬት የተሸለምክበትን ቀን እንደምታስታውስ ምንም ጥርጥር የለውም። ወይም በተማሪዎች መካከል ስምህ ተጠርቶ የተሞገስክበትን ቀን። እነዚህ አእምሮ ውስጥ ታትመው የቀሩ ክስተቶች በመሆናቸው በፍጹም ልትረሳቸው አትችልም። በተመሳሳይ በልጅነታቸው የገጠመንን አሳዛኝ ክስተት አንረሳ። ለምሳሌ ከመምህር ጋር የደረሰብህን ስድብ፣ ከክፍል ጓደኞች ጋር የተደረገ ድብደባ ወይም ጓደኞችን ባሉበት በቤተሰብ አባል የደረሰብንን ማንቋሸሽ መቼም ቢሆን አንረሳው። ለልጆች የሚደረግ ጥሩ እንክብካቤ ልጆች ላይ ብቻ አይደለም ተጽዕኖ የሚያሳድር፣ ከወላጅና ከቤተሰብ ጭምር ፍቅርና ክብር ያስገኛል። የመጀመሪያ ደረጃ ትምህርት ቤት አስተማሪ በተማሪዎች ወላጆች ይጎበኛሉ፣ ይመሰገናሉ፣ ክብርና ፍቅራቸውን ይገለጽላቸዋል። ልጆቻቸውን ስለወደዱላቸው ብቻ ደስታቸውን አንዳንዴ በቃላት ሌላ ጊዜ በስጦታ ይገልጻሉ። ስለዚህ ለልጅ ፈገግታ ማሳየት ልቡን ማሸነፍና ከእሱ ጋር ጥሩ የውይይት ክህሎት መተግበር አሳንሰህ አትመልከት። በአንድ ወቅት በአንድ ትምህርት ቤት ለልጆች ስለ ሶላት ጠቀሜታ ትምህርት እየሰጠሁ ነው። የሶላትን ጠቀሜታ የሚጠቁሙ አንድ ሀዲስ ንገሩኝ ስል ጠየኳቸው። አንድ ልጅ ተነሳና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሙስሊምና በካፊር መካከል ያለው ልዩነት ሶላት ነው ብለዋል የሚል መልስ ሰጠ። በመልሱ በነበረው ጉጉት በጣም ተገረምኩና ሰዓቴን አውጥቼ የሸለምኩት። ይህ ክስተት ለልጁ ጥሩ ማበረታቻ እንደሆነ የሚያወቅኩት ግን ኋላ ላይ ነው። ከብዙ ዓመታት በኋላ ወደ አንድ መስጂድ ገባ። በአስገራሚ ሁኔታ ኢማሙ ያ ልጅ ነበር። ትልቅ ሰው ሆኖ ቁርአን ሐፊዝ፣ በሸሪዓ ሕግ ተመርቆ በአንድ ፍርድ ቤት ውስጥ ይሰራል። እኔ ባላስታውሰው እሱ ግን አስታወሰኝ። አስቦ በዚያች ትንሽዬ የልጅነት ክስተት የተነሳ ምን ያክል ፍቅርና ክብር ልብ ውስጥ እንዳደረ። አንዳንዴ ሰርግ ላይ ታድሜ ሳለ አንድ ብሩህ ፊት ያለው ወጣት መጣና ሞቅ ያለ ሰላምታ ሰጠኝ። ቀጥሎም በልጅነቱ የሚማርበት ትምህርት ቤት ውስጥ ዳዕዋ ማድረግ አስታወሰኝ። ያንን በጭራሽ እንደማይረሳውም ገለጸልኝ። አንዳንዴ በአንድ ሰው ጥሩ እንክብካቤ የተደረገላቸው ልጆች ወላጆቻቸውን አምጥተው ከዚህ ሰው ጋር ያስተዋውቃሉ። ይህን የሚያደርጉት ወላጆቻቸው ለዚያ ሰው ፍቅርና ክብር እንዳሳዩት በማሰብ ነው። ልጆችን የምንወድ ለነሱ የማዘን ሰው የመሆን እውነታ ልደብቃችሁ አልፈልግም። ምንም እንኳን አብዛኛው የሚጨበጥ ነገር ባይኖርም ጣፋጭ ንግግራቸውን በትህትና አዳምጣለሁ። አንዳንዴም የወላጆቻቸውን ፍቅር ለማግኘት ስል ልጆቻቸውን አብዝቼ እቀርባለሁ። አንድ ጓደኛ ነበር፣ ወንድ ልጅ አለው። ልጁን እቀርበውና አጫውተው ነበር።
ይህን ጓደኛዬን በአንድ የሰርግ ስነ ስርዓት ላይ አገኘሁት። ሰላም አለኝና ልጄ ምንድን ነው ያሳካኸው? ክፍል ውስጥ አስተማሪው ስታድጉ ምን መሆን ትፈልጋላችሁ ሲል ላቀረበላቸው ጥያቄ አንዳንዶች ዶክተር፣ ሌሎች ደግሞ ኢንጂነር ብለው ሲመልሱ የኔ ልጅ ግን ሙሐመድ አልአሪፊ መሆን እፈልጋለሁ አለ። ሰዎች ለልጆቻቸው ባላቸው አቀራረብ የተለያዩ ናቸው። አንድ አባት ልጁን ይዞ ሰዎች ወደ ተሰበሰቡበት ቦታ ሲገባ እያንዳንዱ ሰው ሰላም ሲል ልጁን ከኋላ ይከተላል። አባትየውን ሰላም እያሉ ልጁን ዞር ብለው የሚያዩትም ብዙ ሰዎች አሉ። አንዳንዶች እጁን ይጨብጡታል፣ ጥቂቶች ደግሞ ይስሙትና እንዴት ነህ አቡሽዬ ደህና ነህ በማለት ሞቅ ያለ ሰላምታ ያቀርቡለታል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከልጆች ጋር ያላቸውን ግንኙነት ድንቅ ነበር። አናስ ኢብኑ ማሊክ ረዲየላሁ አንሁ ታናሽ ወንድም ነበራቸው። ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ይወዱትና ያጫውቱም ነበር። አቡ ኡመይር የሚል ቅጽል ስም አውጥተውለታል። የሚጫወትበትም ትንሽዬ ወፍ ነበረችው። ባገኙት ቁጥር አቡ ኡመይር ሆይ ኑግረይ ወፍህ እንዴት ናት በማለት ይቀልዱበት ነበር። ለልጆች ያዝኑና ከነሱ ጋር ይጫወቱ ነበር። ዘይነብ ቢንት እሙ ሰልማን ሲያገኟት ዝወይንብ ዝወይንብ እያለ ነበር የሚጠራ። መንገድ ላይ ልጆችን ካዩ ሰላም ሳይላቸው አያልፉም። አንሷሮች በሚጎበኙበት ጊዜ ልጆቻቸውን ሰላም ብለው ጭንቅላቶቻቸውን በፍቅር ይደባብሷቸዋል። የሙስሊም ጦር ከሙጣ ወደ መዲና ሲመለስ የዘማች ቤተሰቦችና ልጆቻቸው እንዲሁም ሌሎች ሙስሊም ሊቀበሏቸው ወጥተዋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ልጆቹን ሲያዩ አቀፏቸው። ለእኔም ኢብኑ ጃፈር ሰጡኝ በማለት አብደላህ ኢብኑ ጃፈርን አቀፉ። አንድ ቀን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ውዱእ እያደረጉ ነበር። ሙሐመድ ቢን አራቢ መጣ። የ5 ዓመት ልጅ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ትንሽ ውሃ ያዙና ፊቱ ላይ ረጩት። በአጠቃላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ሰው ጋር ህያውና ደስተኛ ነበሩ። ሁሌም ሰዎችን ለማስደሰት ይጥራሉ። የማይከብዱና ተጫዋቾች ስለነበሩ ከእሳቸው ጋር ያሉ ሰዎች ሁሉ አይደበሩም። አንድ ሰው ለአንድ ጉዞ የሚጋልበው ግመል ፈለገ። እሳቸው ዘንድ መጣና እየቀለዱ የግመል ልጅ እሰጥሃለሁ አሉት። ሰውየውን በመገረም የግመል ልጅ እንዴት ትችለኛለች ሲል አሰበና የአላህ መልእክተኛ ሆይ የግመል ልጅ ምን ታደርግልኛለች አላቸው። ታዲያ ግመል ግመልን እንጂ ሌላ ምን ትወልዳለች አሉት። ማለትም የምሰጥህ ትልቅ ግመል ነው፣ ግን ይህችም የግመል ልጅ ናት አሉት። አንድ ቀን አናስ አንተ የሁለት ጆሮዎች ባለቤት ሲል ቀለዱት። አንዲት ሴት ባሏ ስላስቸገራት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጣች። እሳቸውም አይኖቹ ነጭ የሆኑ አይደሉ እንዴ ያንቺ ባል አሏት። ሴትየዋም ባሌ አይኑ ጠፍቷል እንዴ ብላ ተጨነቀች። አላህ ነቢዩ ያዕቆብ ከበዛ ሐዘን የተነሳ አይኖቹ ነጡ ማለትም አይኖቹ ጠፉ ማለቱን አስታወሱ። እንዴት ተረበሸች! ወደ ቤቷ ሂዳ የባሏን አይኖች በትኩረት ትመለከት ጀመር። ባሏ ምንም ችግር እንዳጋጠማቸው ጠየቃት። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አይንህ ውስጥ ነጭ አለ አሉኝ አለቻቸው። አንቺ ሴት ሆይ አይኔ ውስጥ ካለው ጥቁር ይልቅ ነጩ እንደሚበልጥ አልነገርኩሽም አላት። ማለትም ሁሉም ሰው አይኑ ውስጥ ነጭም ጥቁርም አለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሚቀልዱና ለሚጫወቷቸው ሰው ቀና ምላሽ በመስጠት ፈገግ ይላሉ። አንዴ ዑመር ኢብኑል ኸጣብ ብዙ ብዙ አስቤዛ ስለጠየቋቸው ከሚስቶቻቸው ጋር ተጣልተው በቁጣ እሳቸው ዘንድ መጡ። እናም የአላህ መልእክተኛ ሆይ እንደምታስቡት የቁረሽ ወንዶች እያለን ሴቶቻችን ሁሌም በቁጥጥራችን ስር ነበሩ።
አንድ ሴት ተጨማሪ ገንዘብ ከጠየቀች ዘለን ነበር አንገቷን የምናንቃት። መዲና ስንመጣ ግን ሴቶቻችን ወንዶች በቁጥጥራችን ስር አውለውናል። የእኛ ሴቶች ይህን ተማሩ፣ ከአገልጋዮች ጋርና ከሰራተኞች ጋር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አስፈላጊ ዘዴዎችን በመጠቀም ሰዎችን በማሸነፍ ረገድ የሚደርስባቸው አልነበረም። አጎታቸው ከሞተ በኋላ ቁረሾች ያሰቃዩአቸው ጀመር። የሰቂፎችን እርዳታና ድጋፍ በመፈለግ ከቁረሾች ጉዳትም እንደሚጠበቃቸው በማሰብ እንዲሁም ከአላህ ይዘውላቸው የመጡትን መልእክት ይቀበላሉ የሚል ተስፋ ይዘው ወደ ጣይፍ ሄዱ። ሰቂፍ ጎሳ መሪ ከሆኑት ሶስት ወንድማማቾች ጋር ተገናኙ። የአምር ቢን ኡመይ ልጆች ናቸው። አብዱላህ ያሌል፣ መስዑድና ሀቢብ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አላህ መንገድ እንዲገቡ ጥሪ አቀረቡላቸው። እንዲረዷቸውና ኢስላምን እንዲደግፉም እንዲሁም ከራሳቸው ህዝቦች ከሚደርስባቸው ጉዳት እንዲጠብቋቸው ጠየቋቸው። ምላሻቸው ግን አስደንጋጭ ነበር። አንደኛው በትክክል አላህ ልኮህ ከሆነ የካዕባን መጋረጃ እቀደዋለሁ አለ። ሌላኛው ደግሞ የአላህ አላህ ሰው አጣ እንዴ አንተን የሚልከው አላቸው። ሶስተኛው ወላሂ ላንተ መልስ አልሰጥህም እንደምትለው የአላህ መልእክተኛ ከሆንክ ላንተ ምላሽ መስጠት አደገኛ ነገር ነው። በአላህ ላይ እየዋሸህ ከሆነ ደግሞ በፍጹም ላናግርህ አልሻም አላቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሰቂፍ መሳፍንቶች ምላሽ እያዘኑ ከመቀመጫቸው ተነሱ። ሰቂፎች ሙሐመድ አልተቀበሉትም የሚል ዜና ቁረሾች ከሰሙ የሚያደርሱብኝ ጉዳት ይጨምራል የሚል ፍርሃት አደረባቸው። ስለሆነም ምንም ሆነ ምንም ይህን ውይይት በሚስጥር ያዙት አላቸው። እነሱ ግን አላደረጉትም። ይልቁንም ህዝቦቻቸውን አነሳስተው እንዲሰድቧቸውና እንዳባረሯቸው አደረጉ። እስከ ኡትበት ቢን ረቢ ሸይባ ረቢያ መሬት ድረስ አባረሯቸው። ሁለቱም መሬታቸው ላይ ነበሩ። ሰዎች ሲበታተኑ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የወይን ዛፍ ጥላ ስር አረፍ አሉ። ሁለቱም የረቢዓ ልጆች በነቢዩ ላይ በደረሰው ነገር ሲያዩ ርህራሄ ተሰማቸውና እናም አድስ የተባለ ክርስቲያን ባሪያቸውን በመጥራት አንድ ወይን ዝንጣፍ ቆርጠህ ሳህን ላይ አድርገህ ለዚያ ሰው ስጠው አሉት። አድስ ወይኑን ይዞ መጣና እባክዎት ይብሉ አላቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወይኑን ለማንሳት እጃቸውን ዘረጉና ቢስሚላህ አሉ። አድስም ወላሂ እዚህ ሀገር ውስጥ ይህንን ቃል የሚጠቀም አንድም ሰውም የለም አላቸው። ነቢዩም የት ሀገር ሰው ነህ አሉት። በሃይማኖትህስ ምንድን ነህ አሉት። እኔ ክርስቲያን ነኝ አለ። እኔ ክናናዊ ነኝ፣ ከክናናዊ ነው የመጣሁት በማለት መልስ የደጉ ዩኑስ ኢብኑ መታ ቀዩን ሰው ነህ አሉት። ስለ መንታ ልጆቹ ምን ታውቃለህ አላቸው። ወንድሜ ነው፣ እሱም ነብይ ነው፣ እኔም ነብይ ነኝ አሉ። ከዚያም አድስ የነብዩን ጭንቅላት እጆችና እግሮች በመሳም እጅ ነሳ። ሁለት የረቢያ ልጆች አዩ። አንደኛው ለሌላኛው ይህ ሰው ይህንን ባሪያህ አበላሸው አለው። አድስ ወደ አሰሪዎቹ ሲመለስ በነቢዩ በንግግራቸው እንደተነካ ያስታውቅ ነበር። ወየውልህ አድስ፣ ለምንድነው የሰውየውን ጭንቅላት እጅ እግር የሳምከው አለው። ጌታዬ ሆይ በምድር ላይ ከሱ የሚበልጥ ሰው የለም፣ ነቢዩ ብቻ የሚያውቋቸው ንግግሮች ነግሮኛል አለ። እሱም ወየውልህ አድስ፣ ሃይማኖትን እንዳያስቀይርህ ከሱ ሃይማኖት ያንተ ሃይማኖት የተሻለ ነው አለ። በአሁኑ ወቅት እኛ ሰዎች የኑሮ ደረጃ ግንዛቤ ውስጥ ሳናስገባ እንዲህ በጥሩ ሁኔታ እንቀበላለን። ሰዎችን በሰውነታቸው ብቻ ቅረባቸው፣ መልካቸው፣ ሀብታቸውና ደረጃቸው የፈለገው ይሁን። ኢንሻአላህ በክፍል 7 እመጣላችኋለሁ። እዚህ ጋር ይበቃናል ለዛሬ። Like አድርጉ፣ share አድርጉ ውዶቼ፣ ጠቅመናል።
فداك أبي وأمي يا رسول الله.
أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله، فداك روحي يا نبي الله.